አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ አነጋጋሪ፣ በተለይ ለግብር ከፋዮች በሙሉ ለደረጃ ሀ እንዲሁም ለደረጃ ለና ለደረጃ ሐመርሃ ግብር ከፋዮች የሚከፈል የገንዘብ መጠንን በተመለከተ ሙሉ በሙሉ ይፋ ሆነዋል። በዚህም ገንዘብ ክፍያ መሰረት ደረጃ ሀ 10,500 ብር፣ ደረጃ ለ 6900 ብር፣ ደረጃ ሐመርሃ 2000 ብር እንዲሆን ተወስኗል። ይህ ክፍያ ምንን በተመለከተ ነው? ሙሉ መረጃና ሙሉ ዝርዝሩን ይዘናል። በሌላው መረጃችን ለኢትዮጵያ ንግድ ባንክ ደንበኞች ኢትዮጵያ ንግድ ባንክ ላይ ገንዘብ አስቀምጣችሁ እጅግ ከፍተኛ ጥንቃቄ ማድረግ የሚገባችሁ፣ ገንዘቤ አበቃለት ከሰረ ከማለታችሁ በፊት የኢትዮጵያ ንግድ ባንክ በዚህ ሰዓት በዚህ ደቂቃ መግለጫ አውጥቷል። ከዚሁ ጋር ተያይዞ የኢትዮጵያ ንግድ ባንክ ፕሬዝዳንት የሆኑት አቶ አቤ ሳኖ መግለጫ ሰጥተዋል። ሙሉ መረጃና ሙሉ ዝርዝሩን ወደ እናንተ የምናደርስና የምናስደምጥ ይሆናል። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎች ናቸው በዚህ ሰዓት እንደደረሱኝ ወደ እናንተ ይዤላችሁ የቀረብኩት። ለግብር ከፋዮች ከደረጃ ሀ ጀምሮ እስከ ደረጃ ሐመሩ ሐ ድረስ የሚከፈለውን የገንዘብ መጠን በተመለከተ ሙሉ መረጃ እንግዲህ ወደ እናንተ እናደርሳለን። ከዛ በፊት በተለያዩ ጊዜያት ከኢትዮጵያ ንግድ ባንክ በኩል የሚወጡ የማጭበርበር ስልቶችን በተመለከተ እጅግ በርካታ ኢትዮጵያኖች ገንዘባቸውን እየተበሉ ባሉበት በዚህ ሰዓት እየተከታተልኩ መረጃ የማደርሳችሁ የሁልጊዜው ወንድማችሁ ነኝ። ታዲያ በዛሬው ዕለት ከደቂቃዎች በፊት የኢትዮጵያ ንግድ ባንክ ይህንን ማጭበርበር በተመለከተ አዲስ የሆነ ስልት ይፋ አድርጓል። የሱን በማስቀደም የኢትዮጵያ ንግድ ባንክ ፕሬዝዳንት መግለጫ የሰጡትንም በማስከተል የሁሉንም አንድ ባንድ ወደ እናንተ እናደርሳለን። እንግዲህ በዛሬው ዕለት የኢትዮጵያ ንግድ ባንክ አጭበርባሪዎች የባንካችንን ስምና ሎጎ በመጠቀም የማህበራዊ ትስስር ገጾችና ድረ ገጾችን ከፍተው ሐሰተኛ መልእክቶችን በማስተላለፍ ደንበኞች ላይ የገንዘብና መረጃ ስርቆት ለመፈጸም እየሞከሩ ባሉበት በዚህ ሰዓት ከፍተኛ ጥንቃቄ አድርጉ ይላል። በተያያዘው ምስል ላይ ማየት የሚቻለው በባንካችን ስም በተከፈተ አንድ ድረ ገጽ በኩል የሽልማት መርሃ ግብር እያካሄደ መሆኑን በመግለጽ ደንበኞችን ለማሳሳት እየሞከሩ ነው። ነገር ግን ባንካችን በአሁን ጊዜ እያካሄደ የሚገኘው ምንም አይነት የሽልማት መርሃ ግብር አለመኖሩን እየገለጽንና ደንበኞች የሚከተሉትን ጥንቃቄ ተግባራዊ በማድረግ ራሳቸውን ከአጭበርባሪዎች እንድትከታተሉ ይላል። ከማይታወቁ ምንጮች የሚገኙ ማስፈንጠሪያዎች ወይም ሊንኮች እንዲሁም በተመሳሳይ ካልታተመ ምንጮች መተግበሪያ ከሚወርድ ይቆጠቡ። Play Store ላይ የተለያዩ አማዞንም ጭምር Samsung Galaxy Store ጥብቅ የደህንነት ፍተሻዎችን የሚያደርጉ ይፋዊ የመተግበሪያ ማከማቻ እነዚህን ብቻ ይጠቀሙ ሲል በዚህ ሰዓት የወጣው ሪፖርት አስነብቧል። እኛም ለጥንቃቄ ወደ እናንተ ይዘናል። ይህ በእንዲህ እንዳለ በሀገራዊ የልማት እቅድ ውይይት ላይ የተገኙት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ የፋይናንስ ተቋም ለእቅዱ መሳካት በሚኖረው አስተዋጽኦ ዙሪያ ማብራሪያ ሰጥተዋል። የአገር ልማት ያለ ገንዘብ እንደማይታሰብ የገለጹት አቶ አቤ ሳኖ የፋይናንስ ተቋማት ፈጣን የገንዘብ እንቅስቃሴ በማሳለጥ በቂ የብድርና የውጭ ምንዛሬ በማቅረብ የልማት እቅዱን አንቀሳቃሽ ሞተር ሆነው መገኘታቸው እንዳለባቸውም ተገልጸዋል። በአገሪቱ የፋይናንስ እንቅስቃሴ የአንበሳውን ድርሻ የሚወጣው የኢትዮጵያ ንግድ ባንክ መሆኑን ያነሱት ፕሬዝዳንቱ ባለፉት ዓመታት በሀገር ደረጃ በዲጂታል አማራጮች ከተንቀሳቀሱ ከ13 ትሪሊየን ብር በላይ 92% በኢትዮጵያ ንግድ ባንክ ዲጂታል አማራጮች በኩል የተከናወኑ እንደነበርም አብራርተዋል። አገራዊ እቅድን በሚገባ በመገንዘብ ወደ ተግባር ለመቀየር ከባንኩ ሰራተኞች ብዙ ይጠበቃል ያሉት አቶ አቤ የሥራ አመራሩ በእቅዱ ዙሪያ በቂ ግንዛቤ በመጨበጥ ለተግባራዊነቱ እንዲተጋም አሳስበዋል። የ2018 አገራዊ የልማት እቅድን ለመድረክ ተሳታፊዎች ገለጻ ያደረጉት በኢትዮጵያ ንግድ ባንክ የኮርፖሬት አገልግሎቶች executive ምክትል ፕሬዝዳንት አቶ ኤፍሬም አገራዊ እቅድ የዓለም ኢኮኖሚ አዝማሚያን ከግምት ያስገባ መሆኑን ጠቁመው የፋይናንስ ተቋማት ለእቅዱ መሳካት ከፍተኛ ሚና ሊጫወቱ እንደሚገባም ተናግረዋል። የኢትዮጵያ ንግድ ባንክ የተገበራቸው የፋይናንስ ነክ ጉዳዮች በቀጥታም ሆነ በተዘዋዋሪ ከሀገሪቱ ልማት ጋር የተሳሰሩ ነበሩ ያሉት አቶ ኤፍሬም የባንኩ ቀጣይ የ5 ዓመት እቅድም የአገሪቱ የልማት እቅዶች አጋዥ እንደሚሆኑም ተናግረዋል። በሌላው መረጃችን ግብር ከፋዮችን በተመለከተ ከደረጃ ሀ ግብር ከፋዮች ጀምሮ እስከ ደረጃ ሐመሩ ሐ ግብር ከፋዮች ድረስ የሚከፈለው የገንዘብ መጠን በዚህ ሰዓት ይፋ ሆነዋል። በካቢኔ ደረጃ ውይይት የተደረገበትና ውሳኔ የተሰጠ ቢሆንም ለኛ በውሳኔው ዙሪያ ከጤና ቢሮ ደብዳቤ አልደረሰንም የሚል መረጃ የጤና መድህን አገልግሎት ይፋ አድርጓል። የማህበረሰብ አቀፍ የጤና መድህን አገልግሎት ለማስፈጸም በወጣው አዋጅ 1273/2014 መሰረት ምዝገባና እድሳት የሚጀመርበት ቀን እንዲሁም የአባልም ሆነ የመዋጮ ክፍያ የሚተመነው በክልሎችና ከተማ አስተዳደሮች መሆኑ ይታወቃል። ሁሉም ሰው ተመሳሳይ የሆነ የጤና መድህን ክፍያ ከሚከፍለው ነጋዴ እንደ ትርፍ ሌላም ሰው እንደ ኑሮ ደረጃና አቅም እንደሚዋጣ የሚያስችል አሰራር ለመዘርጋት በጥናት ላይ መሆኑን የኢትዮጵያ የጤና መድህን አገልግሎት ከዚህ ቀደም ለቲክቫህ ኢትዮጵያ ማሳወቁ ይታወሳል። አገልግሎቱ በሰጠው ቃል መሰረት ይህንን አሰራር ከሌሎች ሀገራት የተገኙ ተሞክሮ ነው። ይህ ተግባራዊ ለማድረግ አካላት ስልጠና ተሰጥቷቸው መመሪያዎች ተዘጋጅተው ለክልሎች በመሰራጨት ላይ ናቸው፣ ተግባራዊ ይሆናሉም ብለዋል። ይህንን ተግባራዊ ለማድረግ የአዲስ አበባ ጤና ቢሮ ለማህበረሰብ አቀፍ የጤና መድህን አገልግሎት የሚሰበሰብ የአባልነት ክፍያ ባጠናው አዲስ ጥናት መሰረት በሁሉም ሴክተሮች መስሪያ ቤቶች ማስከፈል እንዲችል circular እንዲጻፍለት የአዲስ አበባ ፋይናንስ ቢሮን በደብዳቤ ጠይቋል። ቲክቫህ ኢትዮጵያም የተመለከተው ደብዳቤና በፋይናንስ ቢሮ ለገቢዎች ቢሮ በ7/11/17 የተጻፈው ደብዳቤ ማንኛውም በማህበረሰብ አቀፍ ጤና መድህን መታቀፍ የሚችል ነዋሪ በአባልነት ተመዝግቦ የጤና አገልግሎት ማግኘት እንደሚገባው እንዲሁም ሁሉም የንግድ ማህበረሰብ አባል መሆን እንዳለበት አዋጁን በመጥቀስ ያብራራል። ፋይናንስ ቢሮ የጻፈው ደብዳቤ ለማህበረሰብ አቀፍ የጤና መድህን አገልግሎት ከአባላት የሚሰበሰበው ገንዘብ ፍትሐዊነት ላይ ችግር ያለበት መሆኑን የአዲስ አበባ ጤና ቢሮ ማሳወቁን ገልጿል። ይህንን የፍትሐዊነት ችግር ለመቅረፍ ፋይናንስ ቢሮ ከአባላት የሚሰበሰብ ገንዘብ የፍትሐዊነት ችግር ያለበት በመሆኑ በተጠናው ጥናት መሰረት ለማስከፈል የአዋጁን አስገዳጅነት በመረዳት የሚከተላቸውን ሴክተሮች መስሪያ ቤቶች ለማህበረሰብ ጤና መድን የሚውል ገንዘብ መሰብሰብ እንዲቻል በቢሮአቸው በኩል circular እንዲተላለፍ በሚል ከጤና ቢሮ ሐምሌ 4 ቀን 2017 በተጻፈው ደብዳቤ ተጠይቋል። በዚህም መሰረት የአጠቃላይ ግብር ከፋዮች ማለትም ደረጃ ሀ ግብር ከፋዮች የመዋጮ መጠን 10,500፣ የደረጃ ለ ግብር ከፋይ የመዋጮ መጠን 6900፣ የደረጃ ሐመሩ ሐ ግብር ከፋይ መዋጮ መጠን 2000 ብር እንዲሆን ተወስኗል። በዚህ መሰረት ዓመታዊ ግብሩን የፈጸመ የንግድ ማህበረሰብ አባል የ clearance ጥያቄ ለገቢዎች ቢሮ በማቅረብ እንደ ግብር ደረጃ ምድቡ በክፍለ ከተማው የማህበረሰብ አቀፍ የጤና መድን አገልግሎት አካውንት ክፍያ የፈጸመበት መረጃን ማቅረብም ይጠበቅበታል። ለዕለቱ የያዝንላችሁ መረጃ ይህን ይመስላል። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።